አላህን ፍሩት ታዘዙኝም አለ። አላህን መፍራት አላህን በብቸኝነት ማምለክ ለአላህ ብቻ ያለች ናት። መልእክተኞችን በጠቅላላ መታዘዝ ግድ ነው አይደለም? ሁሉም ህዝብ የገዛ መልእክተኛውን መታዘዝ አለበት የለበት? ዛሬ እኛ ረሱል ሰለላሁ ዐለይሂ ወሰለም ሱናቸውን እየታዘዝነው ነው። ስራበት ስትለው ሱና ነው ይላል። ሱና ማለት ሚተው ማለት ነው። ያ አዩሃ الذين آمنوا استجيبوا لله وللرسول اذا دعاكم ብሎ ዝም አለ። لما يحييكم እናንተ ያመናችሁ ሰዎች ሆይ አላህና መልእክተኛው ፈጥናችሁ እሺ በሉ። እነሱ እናንተን የሚጠሩበት ጉዳይ ማለት እናንተን ሕያው የሚያደርግ ነው። في الدنيا والآخرة። ዓለም ዛሬ እያወራ ያለው ስለምንድን ነው? ስለ inflation ነው አይደለም? የዓለም ኢኮኖሚ ተወደደ ብለው 24 ሰዓት ያወራሉ አያወሩ? Unemployment rate ይላሉ አይሉ? የተማረው ህዝብ ስራ አጣ። ምን በማድረጋቸው? አላህ ምን ነበር ያለው? ቤተሰብህን በሰላት እዘዝ፣ አንተም ጽናባት፣ ሪዝቅ ካንተ አንፈልግም፣ አንተንም ልጆችህንም እኛ ነው የምንረዝቀው ነው ያለው አላህ። የዛሬዎቹስ መጡና ምን አሉ? ዓለም ላይ ያለው resource በጣም አነስተኛ ስለሆነ መውለድ የለብንም አሉ። ከዛስ ምን አሉ? እንዴ 100 ብር አበድረህ 100 ልትቀበል ያለምንም ትርፍ አሉ። Interest rate አሉ። ይሄ virtual economy ብለው የሚጠሩት ማለት ነው። ለወንድምህ ብር ወስደህ ካበደርከው እስኪመልስልህ ቀን ድረስ እንደ ሰደቃ ይቆጠርልሃል አለ። ይሄ ነው ያንተ benefit። ግልጽ ነው። መጀመሪያውን እኮ አንተ ጋር ሊበደር የመጣው ስለቸገረው እንጂ interest rate ሊከፍልህ አይደለም። በሌለ ኢኮኖሚ ሰሩ። ምን ብለውም ጠሩት? ኢኮኖሚው the unbeatable economy አለ። የማይደፈረው የማይበገረው ኢኮኖሚያችን አለ። አሁን ህዝባቸውን ስራ ማስያዝ የሚበሉት አጥተዋል። ትዳር ሲባል ደርሷል እንዴ ገና ናቸው ይማሩ ዩኒቨርሲቲን ይጨርሱ ሲባሉ ከዩኒቨርሲቲ ጋር አብረው HIV ን ይዘው ተመርቀው ወጡ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? የቻለ ሰው ያግባ፣ ያልቻለ ሰው ይጾም። ግማሾች አለፍ አሉና ደግሞ በኮንደም ችግር የለውም አሉ። አላህ ችግሩን ያመጣዋል። እኛ እዚህ ምድር ላይ ተመችቶን መኖር ከፈለግን በአላህ ህግ መኖር ግዴታ ነው። ለአላህ መልስ አትስጥ። ለአላህ ረድ የሚያደርጉ ሰዎች አላየህ? አሁን ለሰው ሲባል ይገባል። እንዴት እንትና እንትናን ይናገረዋል ይባላል አይባልም? በዘመናችን አሁን ገሌ የሚባለው ሸህ ዘፈን ይፈቅዳል ቢባል አንድ ሰው ተነስቶ ከቁርአንና ከሐዲስ ልክ አይደለም ብሎ መልስ ቢሰጠው ምን ይባላል? እንዴ እሳቸውንም ያክል ሸህ ይባላል። ዛሬ ሙስሊሙ ምን እያደረገ ነው ያለው? አላህ እንዲህ ይልሃል ሲባል እሱ መልስ ይሰጣል። አላህ ቃል ሲኒማ ቤት ይዟት ሲዞር ልጅቷን ወንድሟ ምንም አይለው በሩ ላይ አምጥቶ በቃ ደናደሪ ምናምን ብሎ በብልግናም ስሟት ያለ ኒካህ ማለት ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። በፊልም መነጽር ካየኸው ችግር የለም። በእስልምና መነጽር ካየኸው ግን ውርደት ነው። ላንተ እህትህን አንድ አጅነቢ ወንድ በር ድረስ አቅፎ ይዞልህ መጥቶ የእሷ ስልክ ቻርጅ እምቢ ሲለው በአንተ ስልክ ደውሎ አገናኝ ካለ ይሄ ውርደት ነው ላንተ። ከዛ ልክ ኒካህ ሲባሉ ምን ይላሉ? ረሱል ሰለላሁ ዐለይሂ ወሰለም ምን ነበር ያሉት? አኽላቁን ዲኑን የምትወዱለት ሰው ከመጣ ዳሩት ነበር ያሉት። ደርሳለች ወይ ይባላል። ለሲኒማ ቤቱ ደርሳለች ወይ ይባላል። ከዛ ዘሩ ምንድነው ይባላል። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላጋጠማችሁም? ይሄ ጉራጌና ስልጤ ይጋባሉ እንዴ ይባላል። ምን ስለሆኑ ነው የማይጋቡት? አማራና ኦሮሞ ይጋባሉ እንዴ ይባላል። ምን ስለሆኑ ነው የማይጋቡት? ከሰለሙ ስልምልም ነው፣ ከከፈሩ ክፍርር ነው ይላሉ ሸህ መሐመድ ወሌ ረህመቱላሂ አለይህ። እስልምና እንጂ ያገናኘን ዘራችን አይደለም። ይሄ በሽታ ያለበት ሰው ካለ ይውጣለት፣ ዛሬው ነው vibrate አድርጎ ይውጣለት። አማራም ከኦሮሞ አይበልጥም፣ ኦሮሞም ከስልጤ አይበልጥም፣ ስልጤም ከጉራጌ አይበልጥም፣ ጉራጌም ከሀደሬ አይበልጥም። إن أكرمكم عند الله أتقاكم፣ ከእናንተ ውስጥ አላህ ዘንድ በላጩ ማለት በተቅዋ፣ ያቺን ተቅዋ ደግሞ የሚያውቃት ውስጥ አዋቂው አላህ ብቻ ነው። አላህን ፍሩት ታዘዙኝም አለ። እቺ ናት አሁን ጥያቄዋ። ለአንተ ልናምንልህ ትፈልጋለህ? አንተን የተከተሉ ሰዎች ደካማዎች፣ ወራዳዎች፣ ሰው አይን ውስጥ ግባ የማይባሉ 50 cents ነው የሚሉት 50 cent 50 ሳንቲም ነው። አላያችሁትም? ዓለም ላይ በቢሊዮን ቲሸርት ታትሞለታል፣ ተነቅሷል። አላህ የረገመው ስራ ማለት ነው። ሱሪውን ዝቅ አድርጎ አላህ የከለከለውን አውረቱን እያሳየ ይሄዳል። ሰዎች እሱን መሆን ዛሬ ይፈልገዋል። እሱንም ቲሸርት መስጂድ አድርገውት ይመጣል። አማኞችስ በተራቸው ምን ተብለዋል? ሹፉት እስቲ ሱሪውን ቸግሮታል መሰለኝ ጎማመደውሳ ይባላል። ወላሂ ቸግሯቸው አይደለም። ሁሉም ሱሪ ሲገዛ፣ ሁሉም ጀለቢያ ሲገዛ በረጅም ቁመት ነው አይደል የሚገዛው? አጥሮ አይገዛ መቼ። የሚያሳጥረው ለማን ሱና ሲል ነው? ለረሱል ሰለላሁ ዐለይሂ ወሰለም ሱና፣ ለሌላ አይደለም። አንተን የተከተሉ ወራዶች ሆነው እንድናምንልህ ትፈልጋለህን አሉት። እሱም በተራው አላቸው
قال وما علمي بما كانوا يعملون إن حسابهم إلا على ربي لو تشعرون وما أنا بطارد المؤمنين إن أنا إلا نذير مبين.
ይሰሩት በነበረውም ነገር ምንም ዕውቀት የለኝም አላቸው። ምርመራቸው በጌታዬ እንጂ በሌላ ላይ አይደለም። እኔ አማኞችን አባራሪ አይደለሁም፣ እኔ ግልጽ አስጠንቃቂ ብሆን እንጂ አላቸው። እነሱም በተራቸው አሉት፣
قالوا لئن لم تنته يا نوح لتكونن من المرجومين.
አንተ ኑህ ሆይ ይሄ አላህን በብቸኝነት አምልኩ ምትለንን አላህን ፍሩ ምትለንን መልእክት ካልተውክ እንወግርሃለን፣ እንቀጠቅጥሃለን አለ። እሱም ምን አለ?
قال رب إن قومي كذبون.
ጌታዬ ሆይ ህዝቦች ያስተባበሉኝ አመጹኝ አለ። ሙስሊሞች ችግር ሲያጋጥማቸው ስሞታቸውን ለማን ነው የሚያሰሙት? ታስፈራለች አይደል? እቺ በቁጥር ስለሆነ ሐቅ በዚህ ዘመን የሚመዘነው። ዓለም ላይ ሙስሊሞች መከራ ደረሰብን ብለው ለማን ነው እያሰሙ ያሉት መከራቸውን? ቃሉን እስክለው ነው የምትጠብቁት? ሙስሊሞች መከራቸውን ለማን ነው የሚያሰሙት? ከመፈጠራቸው በፊት ለሚያውቃቸው፣ መቼ እንደሚሞቱ ለሚያውቅ፣ ሞተው ምን እንደሚሰጣቸው ለሚያውቅ ለአላህ ብቻ ነው ስሞታቸው የሚያሰሙት። ይኸው እዚህ ኑህ አለይሂ ሰላም ምን እያለ ነው?
فافتح بيني وبينهم فتحا ونجني ومن معي من المؤمنين. فأنجيناه ومن معه في الفلك المشحون ثم أغرقنا بعد الباقين.
በእኔና በእነርሱ መካከል ተገቢ ፍርድን ፍረድ፣ አድነኝም ከኔ ጋር ያሉትን ምእመናንም አድናል። ማን አብሮት ዳነ ከኑህ ጋር አለይሂ ሰላም? ወማ አመነ ማአሁ ኢላ ቀሊል፣ ከሱ ጋር አብሮት የዳነ የለም ጥቂቶች ቢሆኑ እንጂ አለ። ወቀሊሉ ሚን ኢባዲየ ሸኩር፣ ከባሪያዎቼ ጥቂቶቹ ናቸው አመስጋኞች አለ። ነጃ መውጣት የፈለገ ሰው ቁጥር ነው እንደ የሚያየው? ሐቅ በቁጥር አትለካም። ከእውነተኛ አማኞች ጋር አላህ ምን አለ? ወኩኑ ማአ አሷዲቂን፣ ከእውነተኞች ጋር ሁኑ ነው ያለ። ወደ ተውሂድ ከሚጣሩ ሰዎች ጋር፣ የነቢያትን መንሃጅ ከያዙ ሰዎች ጋር ቁሙ አብረን።